بسم الله الرحمن الرحيم، الحمد لله، الصلاة والسلام على رسول الله وعلى آله وأصحابه ومن والاه، أما بعد، السلام عليكم ورحمة الله وبركاته። ይህ የዑምደቱል አህካም ኪታብ ትምህርት ነው። የዛሬው ደርሳችን ባብ አተመቱዕ፣ ተመቱዕ፣ ስለ ተመቱዕ ነው የምንማረው። ተመቱዕ የሐጅ አይነት ነው። ሶስት የሐጅ አይነቶች ወይንም ሐጅ አደራረግ አለ። ተመቱዕ ወቂራንና ኢፍራድ ይባላል። ተመቱዕ አንድ ሰው ለሐጅ ሄዶ በመጀመሪያው የሐጅ ወር፣ የሐጅ ወሮች ሶስት ናቸው። ነይቶ ሄዶ ዑምራ አድርጎ ከዛ ንያውን ወይ ደግሞ ኢሕራሙን አውልቆ ወደ ሌላ ጉዳይ ገብቶ እንደገና ደግሞ የሐጅ ጊዜ ሲደርስ ተመልሶ ኢሕራም የሚያደርግበት ነው። በሄደበት ኢሕራምና በሐጅ ስነ ስርዓቱ መካከል ተመቱዕ አደረገ፣ ተዝናና። በሐጅ ላይ ወይ በኢሕራም ላይ ሆኖ የሚከለከለውን ነገር ተጠቀመ ማለት ነው። ወቂራን ዑምራና ሐጅን አንድ ላይ የሚደረግ ነው። ወኢፍራድ ደግሞ ለየብቻ የሚደረግ ነው። أما التمتع فهو أن يحرم بالعمرة في أشهر الحج ثم يفرغ منها ويحرم بالحج في عامه። ተመቱዕ ማለት أن يحرم بالعمرة في أشهر الحج፣ በሐጅ ወር ውስጥ ዑምራ ነይቶ ይሄዳል፣ ዑምራ ያደርጋል። ثم يفرغ منها፣ ዑምራውን ከጨረሰ በኋላ ከኢሕራሙ ነፃ ይሆንና፣ ከኢሕራም ነፃ ማለት መሆን ነው ተመቱዕ። ويحرم بالحج في عامه፣ በዛው አመት ውስጥ ለሐጅ ነይቶ ሐጅ ማድረግ ነው። በሐጅና በዑምራ መካከል ተመቱዕ አረገ ማለት ነው። وأما القران فهو أن يحرم بهما جميعا። ቂራን ማለት በሐጅና ዑምራን አንድ ላይ መነየት ነው። ቂራን ማለት ማቆራኘት ማለት ነው። أو يدخل الحج على العمرة، يدخل الحج على العمرة፣ ወይ ሐጅን በዑምራ ውስጥ ማስገባት ማለት ዑምራም አድርጎ ወዲያውኑ ሐጅንም ማድረግ ማለት ነው። አብዛኛው ሰዎች እንደሚያደርጉት። فتتداخل أفعالهما፣ ስራዎቻቸው ስነ ስርዓቶቻቸው የተደባለቁ ይሆናሉ በዚህ ጊዜ ማለት ነው፣ ቂራን ካደረገ። وأما الإفراد፣ ኢፍራድ የሚባለው ደግሞ فهو أن يحرم بالحج مفردا له عن العمرة፣ ሐጅን ለብቻ ነይቶ ማድረግ፣ ዑምራንም እንደገና ለብቻ ነይቶ ማድረግ። ስለዚህ ሶስት የሐጅና የዑምራ አይነቶች አሉ። አንደኛው ተመቱዕ ይባላል። በዛው በሐጅ ወራቱ ውስጥ በዛውኑ አመት ዑምራ አድርጎ ከዛ ከኢሕራሙ ነፃ ሆኖ እንደገና ደግሞ የሐጅ ጊዜ ሲደርስ፣ የሐጅ ወራቶች ሶስት ናቸው። በመጀመሪያ ወር ላይ ለምሳሌ ዑምራ ነይቶ ወደ መካ ይሄዳል። ዑምራውን ያደርግና የተመጣ ከኢሕራም በኢሕራም ከሚከለከሉ ነገሮች የሚከለከሉ ነገሮችን ያደርጋል። ያው ሐላል የሆኑ ነገራቶች በሐጅ ኢሕራም ላይ ሆኖ ሰው እንዳያደርግ የሚከለከሉ አሉ። እነሱ ይፈቀዱለታል ሙተመቲዕ ለሆነ ሰው ማለት ነው። ከዛ ደግሞ የዓረፋ ወይ ደግሞ የሐጅ ወር ዙል ሐጅ ሲገባ ደግሞ ሐጅ ይነይትና ያደርጋል ማለት ነው። በኡምራና በሐጅ መካከል ከኢሕራም ነፃ የመሆኛ ጊዜ አለው። ይሄ ሰው ሙተመቲዕ ይባላል። ወልቂራን ደግሞ ሁለቱንም አንድ ላይ ነይቶ አብዛኛው ሰው እንደሚያደርገው ለሐጅ ይሄዳል። ዑምራ ያደርግና ሐጁንም ያደርግና ከዛ ደግሞ ጠዋፍ አልወዳ አድርጎ ይጨርሳል። ኢፍራድ ማለት ደግሞ ዑምራውን ለብቻ ይነይትና ዑምራ ያደርጋል። ከዛ ደግሞ የሐጅ ወር ሲመጣ ሐጅን ነይቶ ሐጅ ያደርጋል። واختلف العلماء في أفضلها ከነዚህ ከሶስቱ የሐጅ አይነት የትኛው ነው በላጩ? የሐጅና ዑምራ አይነት ማለት ነው። የትኛው ነው በላጩ በሚለው ጉዳይ ላይ ዑለማዎች የተለያየ ራእይ አላቸው፣ ኺላፍ አላቸው። ويأتي إن شاء الله في الأحاديث القادمة በሚቀጥሉ ሐዲሶች ውስጥ ይገለጻሉ። ወይንም የነዚህ የሶስት የሐጅና የዑምራ አደራረግ ትምህርቶችና ዝርዝሮች ይመጣሉ። الحديث 225، 225ኛው ሐዲስ عن أبي جمرة نصر بن عمران الضبعي قال: سألت ابن عباس عن التمتع فأمرني بها، وسألته عن الهدي فقال: فيه جزور أو بقرة أو شاة أو شرك في دم. قال: وكأن أناس كرهوها، فنمت فرأيت في المنام كأن إنسانا ينادي: حج مبرور ومتعة متقبلة. فأتيت ابن عباس فحدثته فقال: الله أكبر، سنة أبي القاسم صلى الله عليه وسلم. رواه البخاري ومسلم. عن أبي جمرة نصر بن عمران الضبعي የሚባለው ታቢዒ እንደዘገበው ቃል እንዲህ አለ። سألت ابن عباس ኢብኑ አባስን ጠየቅኩት፣ عن التمتع ስለ የተመቱዕ የሐጅና የዑምራ አይነት፣ فأمرني بها ተመቱዕ አድርግ ብሎ አዘዘኝ። وسألته عن الهدي በተመቱዕ ላይ የሚደረግ ደም ማፍሰስ ማለት ነው። ኡድሂያ ወይንም ሀዲ የሚታረድ እርድ ያስፈልገዋል ወይ ምንድን ነው የሚታረደው ብዬ ጠየቅኩት። فقال: فيه جزور በግ ወይንም ፍየል፣ أو بقرة ወይንም ላም ወይንም በሬ፣ أو شاة ወይንም ፍየል፣ أو شرك في دم ወይ ደግሞ ከሰዎች ጋር ሆኖ በሬ ማረድ ወይ ግመል ማረድ በእርድ ውስጥ መሻረክም ይቻላል። قال: وكأن أناس كرهوها አንዳንድ ሰዎች ይህንን ማድረግ ደበራቸው። فنمت ከዛ ተኛሁና فرأيت في المنام በመናሜ ይህንን አየው አለ። كأن إنسانا ينادي የሆነ ሰው ይጣራል። حج مبرور ሐጃችሁ የተቀበለ ተቀባይነት ያለው ሐጅ ሆኗል። وتمتع متقبلة ተመቱዓችሁም አላህ ዘንድ ተቀባይነት ያገኘ ሆኗል ብሎ ሲያውጅ ሲናገር ሰማሁት አለ። فأتيت ابن عباس ከዛ ወደ ኢብኑ አባስ መጣሁና فحدثته በመናሜ ያየሁትን ነገርኩት። فقال እንዲህ አለ፣ الله أكبر سنة أبي القاسم صلى الله عليه وسلم الله أكبر የነቢያችን عليه الصلاة والسلام ሱና ነው እና ተቀባይነት ያለው ነው ተወዳጅ ነው ብሎ ደስ አለው አለ። رواه البخاري ومسلم ቡኻሪና ሙስሊም ዘግበውታል ይህንን ሐዲስ። አልገሪብ በዚህ ሐዲስ ውስጥ የመጡ አንዳንድ አዳዲስ ቃላቶች الجزور هو الذكر أو الأنثى من الإبل جزور إبل ነው፣ ወንድ ወይ ሴት ግመል ነው። الشاة هي الذكر أو الأنثى ሴት ወይንም ወንድ፣ من الضأن በግ፣ أو المعز ወይንም ፍየል ነው። شرك أي مشاركة في ذبيحة من البقر أو الإبل በከብት ወይ በግመል ላይ ከሌሎች ሰዎች ጋር አንድ ላይ ተሻርኮ ማረድ ነው። المعنى الإجمالي የዚህ ሐዲስ ጠቅላላ ትርጉም كأن العرب في الجاهلية يعدون العمرة في أشهر الحج من أفجر الفجور። አረቦች በጃሂልያ ዘመን ካዕባን ያተልቁ ነበር፣ ዑምራ ያደርጉ ነበር፣ ሐጅ ያደርጉ ነበር። በነገራችን ላይ ከእስልምና በፊትም ማለት ነው። ግን በራሳቸው አይነት መንገድ በጃሂልያ ዘመን። እና ምን አለ? كان العرب في الجاهلية በጃሂልያ ዘመን يعدون العمرة في أشهر الحج በሐጅ ወራት ውስጥ ዑምራ ማድረግ من أفجر الفجور በጣም የከፋና መጥፎ የሆነ ዘንብ አድርገው ነበረ የሚቆጥሩት። إذا عفا الأثر وبرئ الدبر وانسلخ السفر حلت العمرة لمن اعتمر። የሐጅ ወራቶች ከወጡ በኋላ ነው ዑምራ ማድረግ ለሚፈልግ ሰው ዑምራ የሚበቃለት ብለው ነው እነሱ ሲያምኑ የነበሩት። حتى جاء الإسلام እስልምና መጣና فأبطل هذه العقيدة ይህንን የጃሂልያ ዓቂዳ በሐጅ ወር ውስጥ ዑምራ ለማድረግን እስልምና አስወገደው። بقوله تعالى በዚህ የአላህ سبحانه وتعالى አምር فمن تمتع بالعمرة إلى الحج فما استيسر من الهدي። ዑምራና ሐጅን አንድ ላይ ነይቶ በዑምራና ሐጅ መካከል ከኢሕራሙ ነፃ የሆነ ሰው ይችላል። ግን فما استيسر من الهدي ከእርድ የሚችለውን ነገር ያርዳል፣ ደም ያፈሳል። ያ ብቻ ነው ከሱ የሚጠበቀው እንጂ ተመቱዕ ማድረግ ይችላል። በሐጅ ወር ውስጥም ዑምራ ማድረግ ይችላል ብሎ አላህ سبحانه وتعالى ፈቀደ። وألغاها فعل النبي صلى الله عليه وسلم إذا اعتمر في أشهر الحج بعمرة مفردة። ነቢያችንም عليه الصلاة والسلام በሐጅ ወር ውስጥ ዑምራ አድርገዋል። ከሐጅ የተለየች ዑምራ፣ የራሷን የቻለች ዑምራ ማለት ነው። وجمع بينهما وبين حجته እንደዚሁም ደግሞ በዑምራና በሐጅ መካከል አንድ ላይ አጣምረውም ዑምራና ሐጅ አድርገዋል። لأنه أحرم قارنا ቂራን የሚባለውን የሐጅና የዑምራን አይነት ነይተው ነው ነቢያችን عليه الصلاة والسلام ዑምራና ሐጅ ያደረጉት። ومع هذا فقد بقيت بقية من تلك العقيدة። ሰዎች ወደ እስልምና ከገቡም በኋላ ከዛ ያ የዱሮ ዑምራን በሐጅ ወር ውስጥ ማድረግ መጥላትና መጠየፍ ከውስጣቸው አልጠፋችም፣ አለች፣ ትንሽዬ ነበረች እና በአሳቦቹ ማለት ነው፣ በአንዳንድ አሳቦች في نفوس بعض المسلمين በአንዳንድ ሙስሊሞች من أهل الصدر الأول መጀመሪያ በጃሂልያ ዘመን ኖረው በጃሂልያ ዘመን ሐጅና ዑምራ ሲያደርጉ ከነበሩ አሳቦች ውስጥ በሐጅ ወር ዑምራ ማድረግን ትንሽ ይጠየፏታል። ولهذا سأل أبو جمرة ለዚህ ነው አቡ ጀምራ የጠየቀው ኢብኑ አባስን عن التمتع بالعمرة إلى الحج በዑምራና ሐጅ መካከል ተመቱዕ አድርጎ ወይንም በሐጅ ወር ውስጥ ዑምራ ማድረግ ስለማድረግ ጠየቀው። فأمره بها ኢብኑ አባስ አዎ ይቻላል አድርግ አለው። ثم سأله عن الهدي ታዲያ ያንን ካደረግኩኝ አላህ ሀዲ ማድረግ አለበት ማረድ አለበት የተባለው እርድ ምንድነው ማረድ ያለብኝ ብሎ ጠየቀው። المقرون معها في الآية በአያ ውስጥ የተገለጸው ማለት ነው። فأخبره أنه جزور ግመል وهي أفضله ግመል ማረድ በላጭ ነው። ثم بقرة ከዛ ደግሞ ከብት ላምም ይሁን በሬ፣ ثم شاة ከዛ ደግሞ ፍየል ወይ በግ፣ أو سبع البدنة أو البقرة مع من اشتركوا فيها للهدي أو الأضحية። سبع البدنة አንድ ሰባተኛ የግመል ስጋ ወይ የከብት ስጋ ማለት ሰባት ሰው ሆኖ አንድ ከብት ወይ አንድ ግመል ማረድም ይቻላል። يعني شركة አንድ ላይ ተሻርከው من اشتركوا فيها للهدي أو الأضحية ለሀዲ ወይንም ኡድሕያ። ሀዲ ማለት አንድ ሰው በሐጅ ላይ ሆኖ የሚያርደው የኡድሕያ እርድ ሀዲ ይባላል። ሐጅ ሳይሄድ ደግሞ በየቤቱ ሆኖ የሚታረደው እርድ ደግሞ ኡድሕያ ይባላል። فكأن أحدا عارض أبا حمزة في تمتعه። እዚህ ላይ እንደሚያሳየው ከነበሩ ሰዎች ትንሽ በሐጅ ወሩ ውስጥ ዑምራ ማድረግን ወይ ተመቱዕን የተጠየፉና ያልተቀበለ ሰው ነበረ። فرأى هاتفا يناديه في المنام። አቡ ጀምራም አባ ጀምራም ያው ትንሽ ለምንድን ነው ተቃውሞ ያለው የሚል ትንሽ ሸክ ነገር ነበረችበት መሰለኝ። ግን በመናሙ አየ حجا مبرورا የሚለው ሀጃችሁ ሀጅህ ሙተመትዕ ያደረግከው ሀጅ መብሩር ነው፣ وتمتع متقبلا ተመቱዕህም በአላህ ዘንድ ተቀባይነት አለው ብሎ ሲነገረው በመናሙ አየ። فأتى ابن عباس ከዛ ወደ ኢብኑ አባስ መጣና ليبشره بهذه الرؤيا በዚህ ባየው መናም ኢብኑ አባስን ተመቱዕ አድርግ ብሎ ያዘዘው ኢብኑ አባስ ስለሆነ ሊያበሽረውና ሊነግረው መጣ። الجميلة እቺ ያያትን የምታምር መናም ሊነግረው። ولما كانت الرؤيا الصالحة جزءا من أجزاء النبوة رؤيا الصالحة ትክክለኛ የሆነ የሷሊሆች ሩእያ ይባላል። መናም ከወሕይ ክፍል ነው ይባላል። فرح ابن عباس بها አቡ ጀምራ ያው ሷሊህ ከሆኑ ሰዎችና ያየውም ሩእያ በቦታውና ሷሊህ የሆነ መናም ስለሆነ ከዋህይ ክፍል ስለሆነ ኢብኑ አባስ በጣም ደስ አለው። واستبشر أن وفقه الله تعالى للصواب ኢብኑ አባስ አቡ ጀምራን ተመቱዕ እንዲያደርግ ማዘዙ ትክክል እንደሆነና በዛ ማዘዝ በዛ ምክር አላህ ኢብኑ አባስን እንደወፈቀው ኢብኑ አባስ በማወቅ ተደሰተ። فقال الله أكبر ደስታውን ለመግለጽ الله أكبر አለ። هي سنة أبي القاسم صلى الله عليه وسلم የነገርኩህ እኮ የአበልቃሲም፣ አበልቃሲም ማለት ነብያችን ናቸው عليه الصلاة والسلام፣ በልጃቸው በቃሲም ይጠራሉ እና ከራሴ ሳይሆን የአበልቃሲም የቃሲም አባት የነቢያችን عليه الصلاة والسلام ሱና እኮ ነው ብሎ ነገረው። ما يؤخذ من الحديث ከዚህ ሐዲስ የምንወስዳቸው አህካም ወይም ትምህርቶች፣ አንደኛ جواز التمتع والإتيان بالعمرة في أشهر الحج በሐጅ ወራቶች ውስጥ ዑምራ ማድረግ እንደሚቻል፣ كما انعقد عليه الإجماع فيما بعد ከዛ በኋላ إجماع العلماء አብዛኛው ዑለማ ወይንም እንዳለ ዑለማዎች ኢጅማዕ አለው የተስማሙበት ጉዳይ ነው። በሐጅ ወር ውስጥ ዑምራ ማድረግ እንደሚቻል ሁሉም ሰው ወይንም አብዛኛው ሰው ለሐጅ የሚሄደው እንደሚያደርገው ማለት ነው። አንድ ጊዜ ይሄዳል፣ ዑምራም ያደርጋል፣ ሐጅም ያደርጋል እና ይሄ እንደሚቻል አብዛኛው ሳይሆን አንዳንድ ሰዎች ማለት ነው በሐጅ ወር ውስጥ ዑምራ ያደርጉና ከዛ በኋላ ወደ ከተማ ገብተው ከተሕሪማቸው ነፃ ሆነው የሚሰሩትን ሰራርተው እንደገና የሐጅ ጊዜ ሲደርስ መጥተው እንደገና ሐጅ ይነይታሉ። ይሄ ተመቱዕ ይባላል። በኡምራና በሐጅ መካከል በኢሕራም የተከለከሉ ነገሮችን መስራት ማለት ነው። ከኢሕራም ነፃ መሆን ነው ይሄ ተመቱዕ። እንደሚቻል እንማራለን። ሁለተኛ أن المراد بالهدي المذكور في قوله تعالى فما استيسر من الهدي البدنة أو البقرة أو الشرك فيهما أو الشاة። አላህ سبحانه وتعالى ተመቱዕ ያደረገ ሰው ከኢሕራሙ ነፃ የሆነ ሰው በሐጅና በኡምራው መካከል መክፈል ያለበት ሰደቃ አለ ወይንም ቤዛ አለ እና فما استيسر የቻለውን ያክል ይላል አላህ። እና ነቢያችን ደግሞ ምንድን ነው ከምን የቻለውን ከምን ዶሮ ይቻላል ወይ የመሳሰሉትን ነገር ለሚለው ጥያቄ የሚቻሉትን ነገሮች ነቢያችን ሲዘረዝሩ መሆን ያለበት ወይ ግመል ወይ ከብት ወይ ደግሞ ፍየልና በግ ወይ ደግሞ አንድ ላይ ሆኖ አንድ ከብት ወይ ግመል ማረድ በፊቅህ እንደተቀመጠው 1 ለ7 ማረድ ይቻላል፣ ከፍ ያለ ከብት ከሆነ ማለት ነው። ይሄ መቤዛ ወይ ደግሞ መቀጫ ይሆናል ኢሕራሙን ላቋረጠ ሰው፣ በሐጅና በዑምራ መካከል ኢሕራሙን ወይም ንያውን ላቋረጠ ሰው መቀጫ አድርጎ አላህ ስብሐነሁ ወተዓላ ያስቀመጠው ነው። ሶስተኛ الاستئناس بالرؤيا فيما يقوم عليه الدليل الشرعي تأييدا بها። ከዚህ ሐዲስ እንደምንማረው በሸሪዓ በተቀመጠ ደሊል ላይ ማለት ነው። በተቀመጠ ደሊል ላይ ተጨማሪ አንድ ሰው በመናም ካየ ያንን ደሊል በዛ መናም ማጠናከር እንደሚቻልም እንማራለን። ግን መጀመሪያ ሰሒህ የሆነ ደሊል መቀመጥ አለበት። ያ ማለት ለምሳሌ ሁለት ሐዲሶች ቢመጡ ሁለቱም ሰሒህ ሆነው በቡኻሪ የተዘገቡ ቢሆኑና ከሁለቱ አንደኛውን የሚደግፍ ነገር አንድ ሷሊህ ሰው በመናሙ ቢያይ ያንን የእሱ የመረጠውን ሐዲስ በዚህ መናም ማጠናከር እንደሚቻል፣ በመናም አይቶ መሽሩዕ ማድረግ ወይንም ደግሞ ይፈቀዳል አይፈቀድም ማለት አይደለም። በመናም የሚታየው ነገር ያለን ነገር የተጠቀሰን ነገር ለማጠናከር እንጂ አዲስ ነገር በመናም ማምጣት አይቻልም። አንዳንድ ሰዎች እንደሚሉት ነቢያችንን በመናም አይቼ እንዲህ አሉኝ፣ እንደዚህ አሉኝ፣ እንደዚህ አሉኝ የሚባል ነገር በዲናችን ውስጥ የለም። እዚህ ጋር ኢብን አባስ ከነቢያችን አለይሂ ሰላቱ ወሰላም አይቶ የተማረውን ነገር ነው ያዘዘው። በታዘዘው ነገር ላይ በተቀመጠ ነገር ላይ ደግሞ ያንን የሚያጠናክር መናም ሲያይ ኢብን አባስ ደስ አለው እና እንደሚቻል እንማራለን። ተአይደን ቢሃ ሊአነሃ ዐዚመቱ አልቀድር ፊ አሸርዕ ወጁዝኡ ሚን 46 ጁዝአን ሚን ኑቡዋ። የዋሕይ አይነቶች 46፣ 46 የዋሕይ አይነቶች አሉ። ከዛ ውስጥ አንዱ ሩእያ ሷሊሃ ነው፣ ሷሊህ የሆነ መናም። قال ابن دقيق العيد هذا الاستئناف والترجيح لا ينافي الأصول። ይሄ ዲንን መሰረት የሚንጻረር አይደለም ይላል ኢብኑ ደቂቅ አልዒድ። ምክንያቱም አዲስ ነገር ያላመጣም፣ ያለውን ነገር ነው ያጠናከረው። ይሄን እንደሚቻል እንማራለን። አራተኛ الفرح بإصابة الحق والاغتباط به لأنه علامة التوفيق። አንድ ሰው የሆነ አላህ ለሆነ ሐቅ ሲወፍቀው ወይ ደግሞ አንድ የሰራው ነገር ትክክል ሆኖ ሲያገኝ በዛ ነገር መደሰት እና የአላህ ተውፊቅ እንደሆነ አውቆ አላህን ማመስገን የሚበቃ እንደሆነ ከዚህ ሐዲስ እንማራለን ማለት ነው። هذا وبالله التوفيق. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين والسلام عليكم ورحمة الله وبركاته.